አርእስተ ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ ያለፈውን ወደ ኋላ ትተን ወደ አዲስ ተስፋ በንጹሕ ሕሊና እንሻገራለን አሉ። ስድስተኛው ዙር የኢሬቻ ፎረም በአድዋ ድል መታሰቢያ ተካሄደ። ትናንት ባህር ዳር ከተማ አባይ ማዶ አድቬንቲስት ትምህርት ቤት ቦምብ ተወርውሮ በአንድ መምህር ላይ ጉዳት መድረሱ ተሰማ። ቤተ ክርስቲያን የተዋረደችበት ጊዜ ማብቃት አለበት ሲሉ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተናገሩ። የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከል የሃይማኖት መገናኛ ብዙሃን ሚና ወሳኝ መሆኑ ተገለጸ። ከውጭ የአሜሪካው የስለላ ድርጅት ሲአይኤ ከቻይና፣ ከኢራንና ከሰሜን ኮሪያ መረጃ አቀባዮችን ሊመለምል ነው። የሸሪዓ ፖሊስ በሰሜናዊው ናይጄሪያ ካኖ አውራጃ ካኑ ከተማ አቋማሪ የስፖርት ውርርድ ቤቶች ላይ ዘመቻ አካሄደ። ጤና ይስጥልን ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው የሰዓቱ የሃርመኒ ዜና እነሆ ጀመረ። በዜና ትንታኔያችን ስለ ሰሞነኛውና በተለይ ስለ አብዮታዊ ዘብ ሄዝቦላህ የምንላችሁ ይኖራል። በዜና ትንታኔያችን ወደ እናንተ እናደርሳለን። ቀድመን ከነገርናቸው አርዕስተ ዜናና ሌሎች አጫጭር መረጃዎች በተጨማሪ በአይጥ መንጋ የተማረረችውና በ2023 የወጡ መረጃዎች በከተማዋ ከ3 ሚሊዮን በላይ አይጦች መኖራቸው የተነገረላት የአሜሪካዋ ኒውዮርክ ከተማ ለአይጦች የወሊድ መከላከያ ልትሰጥ ነው። ዘይገርም ያስባለን ይህን መረጃ ሰዓቱን ጠብቆ ወደ እናንተ ይደርሳል። ከዜናው ጋር ኢዮብ ደመቀ ነኝ። እስከ ዜና እወጃችን መጨረሻ ድረስ አብራችሁን እንድትሆኑ ጋበዝኳችሁ። ወደ ቀዳሚው ዜና አልፋለሁ። ነገ በሆራ አርሰዲ ለሚከበረው የኢሬቻ በዓል ወደ ቢሾፍቱ ለሚሄዱ ታዳሚዎች 150 ሀገር አቋራጭና መለስተኛ አውቶቡሶች መዘጋጀታቸው ተገለጸ። የተሽከርካሪዎቹ ዝግጅት ዛሬ በአዲስ አበባ ተከብሮ ያለውን የኢሬቻ በዓል ለማክበር ከተለያዩ አካባቢዎች ወደ አዲስ አበባ ለመጡት ታዳሚዎች የተሽከርካሪ አገልግሎት ሲሰጡ ውለዋል። በተመሳሳይ ነገ ወደ ቢሾፍቱ ለሚጓጓዙ እንግዶች የትራንስፖርት አገልግሎት የሚሰጡትን ጨምሮ ከ1457 ተሽከርካሪዎች መዘጋጀታቸውን ሃርመኒ ዜና ሰምቷል። ከፐብሊክ ሰርቪስ ትራንስፖርት አገልግሎትና ከአዲስ አበባ አስተዳደር ትራንስፖርት ቢሮ ጋር በመቀናጀት የትራንስፖርት እጥረት እንዳያጋጥም በቂ ዝግጅት መደረጉን ተነግሯል። የትራንስፖርትና ሎጂስቲክስ ሚኒስቴር ባወጣው መግለጫ በአዲስ አበባ አምስቱ መግቢያ በሮች ወደ በዓሉ ማክበሪያ ቦታ የሚያደርሱ ከአዲስ አበባ ሲቲ ባስ 907 የከተማ አውቶቡሶች፣ 400 የፐብሊክ ሰርቪስ ትራንስፖርት አውቶቡሶች ተዘጋጅተው ዛሬ አገልግሎት ሲሰጡ ውለዋል። በቢሾፍቱ ለሚከበረው የኢሬቻ በዓልም 150 አገር አቀፍ አቋራጭና መለስተኛ አውቶቡሶች መዘጋጀታቸውን የሚኒስቴሩ መረጃ አመልክቷል። በአጠቃላይ ታክሲዎችን ሳይጨምር ለበዓሉ አገልግሎት የሚሰጡ 1457 ተሽከርካሪዎች ተዘጋጅተው ስምሪት የተሰጣቸው መሆኑን ለማወቅ ተችሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢሬቻ እርቅ ነው፣ ፈጣሪ ደግሞ እርቅ ይወዳል። የተጣሉ ሰዎች ቂም ይዘው ለኢሬቻ ወደ መልካ አብረው አይወርዱም። ያለፈውን ወደ ኋላ ትተን ወደ አዲስ ተስፋ በንጹሕ ሕሊና እንሻገራለን ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለ2017 ዓ.ም የኢሬቻ በዓል እንኳን አደረሳችሁ የመልካም ምኞት መልእክት ባስተላለፉበት ወቅት ነው ይህንን ያሉት። ተጨማሪ ያለን። የተከበርከው የኦሮሞ ሕዝብ ሆይ፣ እንኳን አስቸጋሪውን የክረምት ወቅት አልፈህ ለብሩሁ ብራ ተሸጋገርክ። ኢሬቻ እርቅ ነው፣ ፈጣሪ ደግሞ እርቅ ይወዳል። የተጣሉ ሰዎች ቂም ይዘው ለኢሬቻ ወደ መልካ አብረው አይወርዱም። ኢሬቻ መትረፍረፍ ነው። ኢሬቻ ምስጋና ነው። ኢሬቻ ልምላሜ ነው። ለምለም ሳር ክብርን፣ ፍቅርንና መልካም ምኞትን ይወክላል። ብራ ሽግግር ነው። ያለፈውን ወደ ኋላ ትተን ወደ አዲስ ተስፋ በንጹሕ ሕሊና እንሻገራለን። ከህዝቡ እሴት ውስጥ ጎልቶ የሚታየው ይህ ነው። ኢሬቻ አንድነት ነው። ኢሬቻ ህብረት ነው። ከኢሬቻው መልካ የሚቀርም ሆነ ወደኋላ የሚል የለም። አባቶችና እናቶቻችን አቆይተው ያወረሱን እሴት ማዳላት የለውም። ሰው ሁሉ እኩል ነው። ሰብአዊነት ከሰው ውጭ ትርጉም የለውም ብሎ ነው ኦሮሞ የሚያምነው። ኦሮሞ እና አብረውት የሚኖሩ ሌሎች ህዝቦችም ፈጣሪ ባበጀው መልካና ወንዝ ላይ ይሰባሰባሉ። ይህ ደግሞ ወንድማማችነት ነው። ኢትዮጵያ የምትታወቅበት ብዝሃነት በመልካ ኢሬቻ ላይ ይታያል። ይህ ደግሞ የሀገራችን ህዝቦች እርስ በርስ ያላቸውን መቀባበልና መከባበር እንዲሁም መልካም ምኞት ለዓለም ማህበረሰብ የሚያሳይ ነው። ወንድማማችነታችን በቃል ብቻ ሳይሆን በተግባርም ነው። ከሌላ የወሰድነው ሳይሆን የተወለድንበትም ነው። ከልጅነት እስከ እውቀት ያደግንበትና የኖርንበት ነው። ከውጭ እንደሚያዩን ሳይሆን በውስጣችን ከብረት የጠነከረ አንድነት አለ። አንድ ላይ ከቆምን የእኛን መፍረስ ሲያሟርቱ የሚውሉትን ማሳፈር እናውቅበታለን። ታሪካችንም ይህንኑ ያሳያል። ኦሮሞ ከሌሎች ፍጥረታት አንድነት ጋር እያነጻጸረ ፈጣሪውን ሲለምን ፈጣሪ ሆይ ሰርተህ አታፍርሰን፣ ከለላ አታሳጣን፣ ልባችንን ከድንጋጤ ዓይናችንን ከእንባ ታደግ፣ ከመለያየት ታደገን፣ እንደ ዛፍ አጽንተህ አቁመን በማለት ፈጣሪውን ይለምናል። እንደ ዛፍ ተተክሎ የጠነከረና ስር የሰደደ አንድነት ስጠኝ በማለት ወደ ፈጣሪው ይጸልያል። በዚህ ጸሎት ውስጥ ከሁሉም በላይ የሆነው ፈጣሪ አለ። ሰፍ ሌላውን ማክበር አለ። ፍጥረት አለ። የሰው ልጅ ከፈጣሪ ጋርና ከሌሎች ፍጥረታት ጋር ያለውን ግንኙነት ከዚህ ወደ ፈጣሪ ከሚደረግ ጸሎት እንገነዘባለን። ኦሮሞ የጊዜ ቀመርን ወይም ዑደትን በራሱ ያውቃል። የከዋክብትንና የጨረቃን ዑደት በመቁጠር በዓላትን ያሰላል። ይህ ልዩ ስጦታ ነው። የከዋክብትን ዑደት ማወቅ መመራመርን ይጠይቃል። ስልጣኔን ይጠይቃል። አርቆ በማሰላሰል ለሌላው አቅርቦ ማስገንዘብን ይጠይቃል። የከዋክብትን ዑደት ማወቅ ቀናትን ማወቅ ነው። ወራትን ማወቅ ነው። ዘመኑንና ገዳውን ማወቅ ነው። ታሪክንና ሁነትን ማወቅ ነው። በጋንና ክረምትን ማወቅ ነው። የፈጣሪን ኃይልና የሚገባውን ምስጋናን ማወቅ ነው። ኦሮሞ ከልምድ ያካበተው ቱባ እውቀት እንደ አየር ሁኔታ ትንበያ ባለሙያ ወቅቶችን በመለየት እንደየባህራቸው አብሮ እንዲኖር ረድቶታል። ኦሮሞ የጨረቃና የከዋክብትን ግንኙነት የሚረዳበት ጥበብ አለው። ቅደም ተከተላቸውንና አሰላለፋቸውን በማየት ያለፈውን ነገር ይተነትናል፣ መጪውን ይተነብያል። የጊዜ ዑደት ይህንን እውቀት ይጠይቃል። የገዳ ስርዓት የዚህ ዑደት ውጤት ነው። የልቡና ዓይን ወይንም የአስተውሎት ውጤት ነው። ስለ መቸገርና መትረፍረፍ፣ ስለ እንስሳትና ሀብት ማፍራት፣ ስለ ኑሮና ሕይወት፣ ከሌሎች ጋር ስለመኖር ግንኙነትና ጉርብትና፣ ስለ አንድነትና ህብረት፣ ስለ እውነትና ስለ ሰብአዊነት ሁሉ በወጉ ደንግጎ ያስቀመጠ ስርዓት ነው። እንዲህ ያለው ስርዓት ከራዕይ ውስጥ የሚቀዳ እንጂ በአንድ ጀንበር የሚረጋገጥ አይደለም። የትናንቱ ስልጣኔ መርህ ዛሬም ያስፈልገናል። አሻግሮ የሚያይና ረጅሙን የምናሳጥርበት ሀሳብ ዛሬም እጅጉን ያስፈልገናል። ገዳ የአስተውሎት ውጤት ነው። ኦሮሞ የቸገረውን ነገር የሚፈታበትና ዘመን የማይሽረውን ጠንካራ ስርዓት በአስተውሎት በማበጀት ተጠቅሞበታል። ጎረቤቶቹ ሆነው የሚኖሩ ወንድሞቹ ከዚህ አስተዋይነቱ ተጠቅመዋል። ገዳ ምርጫን በ8 ዓመት በማድረግና የስልጣን ጊዜን በመገደብ በፈቃደኝነትና በሰላም ስልጣን መረካከብን አስተማረ። ከአንድ ምዕራፍ ወደ ሌላ ለመሸጋገር የዝግጅት ጊዜ እንደሚያስፈልግ አስቀመጠ። የኃላፊነትን ስልጣን በየዘርፉ በዕድሜና በጾታ በመከፋፈል ሚዛናዊ በሆነ መንገድ ሁሉንም በማሳተፍ ወደ ህብረተሰቡ የመቅረብ መደበኛ አሰራርን በማስቀመጥ ማህበራዊ አንድነትና ሰላምን በማስከበር ውስጥ ሁሉም ዜጋ ድርሻ እንዳለው ደነገገ። ይህ የአስተውሎት ውጤት ነው። የንቃት ውጤት፣ የመገንዘብ ውጤት፣ የመተንተን ውጤት ነው። እኛ የኢትዮጵያ ህዝቦች ፋይዳ በሌላቸውና ማንም ተነስቶ የግሉንና የቡድን ፍላጎቱን ለማሳካት የሚያቀብለን አጀንዳ ላይ ጉልበታችንን ከመጨረስ ወጥተን በዋናው ጎዳናችን ላይ እናተኩር። ክብርንና ፍቅርን ይዘን ድህነትና ችግርን አውልቀን እንጣል። ወደ ብልጽግና መልክ እንገስግስ። ያመለጠ እድል ድጋሚ አይገኝም። ለዚህ ትውልድ ያለን እድል አሁን ነው። በተገኘው እድል የሀገራችንን መጪ ጊዜ አሁኑኑ ማበጀት አለብን። እንደ አባቶቻችን ትልቅ የማስተዋል ጉልበት ያስፈልገናል። የወደቀ ሀሳብ ይዘን መደነቃቀፍ ለውድቀት ካልሆነ ወደፊት የምንወነጨፍበት ጉልበት አይሆነንም። አባቶቻችን ከዚህም ከዚያም ጩኸትና ትችት ስለበረከተ የገነቡትን ስርዓት አልጣሉትም። እኛም እንዲሁ ነን። ማንም በውሸት ከዚህም ከዚያም ተቀባብሎ በመጮህ በውሸት ጩኸት ቢረዳዳም የያዝነውን ነገር ከግብ ሳናደርስ አንቀርም። የተሰጠን አደራ አለ። የተሰጠንን አደራ ይዘን የጀመርነውን በስኬት እናጠናቀቃለን። ብዙ ወጣቶችን አተንበት አደራ አንበላም። ሀገራችን ኢትዮጵያ እውነት አላት። ካለፈው መልካም ነገር እንወስዳለን። ያለፈው የሚወቀስበትን እያስተካከልን እንዳንወቀስ አድርገን እንሰራለን። የሰውን ልጆች በእኩል ማየትን ከገዳ እንማራለን። አሁንም ትልቅ አስተውሎት ያለው ይህ ህዝብ ለኢትዮጵያ የተሻለ ነገር በመፍጠር ከሌሎች ወገኖቹ ጋር ታላቋን ኢትዮጵያ ይገነባል። እንኳን ለ2017 የኢሬቻ በዓል በሰላም አደረሳችሁ። ገዳው የበረከት ይሆንልን። ዘመኑ የብልጽግና ይሁን። ኢትዮጵያ ታፍራና ተከብራ ለዘላለም ትኖር። መስከረም 24 ቀን 2017 ዓ.ም። በተመሳሳይ ዜና ትናንት በአዲስ አበባ ስድስተኛው ዙር የኢሬቻ ፎረም አባገዳዎችና ሀደ ሲንቄዎች፣ አምባሳደሮች፣ የዲፕሎማቲክ ማህበረሰብ አባላት፣ የፌዴራል ክልልና ከተማ አስተዳደር ከፍተኛ የስራ ኃላፊዎች፣ ፎሌዎች፣ ዲያስፖራዎች እንዲሁም የከተማችን ነዋሪዎች በተገኙበት በአድዋ ድል መታሰቢያ በድምቀት አካሂደናል አሉ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ። ተጨማሪ አለን። ሀገራችን ኢትዮጵያ የብዝሃ ማንነቶች ባለጸጋ እንደመሆኗ መጠን ህዝባዊና ሃይማኖታዊ በዓላት አንድነትን፣ ፍቅርና የህዝቦች ትብብርን በማጽናት ረገድ አይነተኛ ሚና የሚጫወት ሲሆን የኢሬቻ በዓል የሰላም፣ የእርቅ፣ የአንድነት፣ የአብሮነት እንዲሁም የወንድማማችነትና እህትማማችነት በዓል ሆኖ በመከበር ላይ እንደሚገኝ ከንቲባዋ አንስተዋል። ኢሬቻ የገዳ ስርዓት አንዱ ምሰሶ ሲሆን የምስጋና፣ የሰላምና የወንድማማችነት ተምሳሌት ሆኖ የኦሮሞ ህዝብ ከጥንት ጀምሮ ከፈጣሪ፣ ከተፈጥሮና ከሰው ሁሉ ጋር ያለውን ግንኙነት የሚያድስበት ነው። በኢሬቻ የተራራቀ ይቀራረባል፣ የተቀያየመም ይታረቃል። የሆራ ፊንፊኔ ኢሬቻ ለረጅም ዓመታት ተቋርጦ የቆየ ቢሆንም ለውጡን ተከትሎ ወደ ቀድሞ የማክበሪያ ስፍራው ተመልሶ በሁሉም ሕዝቦች ወንድማማችነት ደምቆ መከበር ከጀመረ እነሆ ዘንድሮ ስድስተኛ ዓመቱን ይዟል ያሉት ከንቲባ አዳነች አቤቤ ኢሬቻ አሁን ከባህላዊ ክንውንነቱ አልፎ የከተማችንና የሀገራችን የቱሪዝም መስህብና ሰፊ የገቢ ምንጭ ወደ መሆን ተሸጋግሯል ብለዋል። በመጨረሻም በዚሁ አጋጣሚ ለመላው ሕዝባችን እንኳን ለ2017 የኢሬቻ በዓል አደረሳችሁ እያልኩ የሁሉም ቤት የሆነችው አዲስ አበባችን ለክብረ በዓሉ ወደ ከተማችን የሚመጡ የሀገር ውስጥና የውጭ ሀገራት እንግዶቿን መቀበል ላይ የምትገኝ ሲሆን ውድ የከተማችን ነዋሪዎች እንግዶችን ለመቀበል እያደረጋችሁ ስላለው መስተንግዶ በራሴና በከተማ አስተዳደሩ ስም ከልብ አመሰግናለሁ ብለዋል። በአዲስ አበባ እስከ ሰኞ መስከረም 27 ቀን 12 ሰዓት ድረስ የሞተር ብስክሌት ማሽከርከር ተከልክሏል። በአዲስ አበባ ከትናንት 6 ሰዓት ጀምሮ እስከ ሰኞ ማለዳ 12 ሰዓት ድረስ የሞተር ብስክሌት ማሽከርከር የተከለከለው ለኢሬቻ በዓል አከባበር የመንገድ ትራንስፖርት ደህንነትን ለማስጠበቅ መሆኑን የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ አስታውቋል። ቢሮው እስከ ፊታችን ሰኞ መስከረም 27 ቀን 2017 ዓ.ም ድረስ የሚቆየውን ክልከላ የትራንስፖርትና የትራፊክ ተቆጣጣሪዎች እንዲሁም የትራፊክ ፖሊሶች አፈጻጸሙን ተግባራዊ እንዲያደርጉ ጥሪ አቅርቧል። በአዲስ አበባ ከተማ ዛሬ የተከበረው ሆራ ፊንፊኔ ኢሬቻ በዓል በሰላም መጠናቀቁን የፖሊስ ምንጮች አረጋገጡ። ይህ እንዲሆን በየደረጃው ኃላፊነታቸውን ለተወጡ የጸጥታ አካላትና የህብረተሰብ ክፍሎች መመስገናቸውንም ሃርመኒ ዜና ሰምቷል። ከመስከረም ወር ጀምሮ ታሳቢ የሚደረግ የደሞዝ ጭማሪ በሚኒስትሮች ምክር ቤት መጽደቁን የገንዘብ ሚኒስትሩ አሕመድ ሽዴ ገለጹ። ዝቅተኛ ደሞዝ ተከፋይ ለሆኑ የመንግስት ሰራተኞች ከመስከረም ወር ጀምሮ ታሳቢ የሚደረግ የደሞዝ ጭማሪ በሚኒስትሮች ምክር ቤት ስብሰባ መጽደቁን የገንዘብ ሚኒስትሩ አህመድ ሽዴ ጠቅሰው የደሞዝ ጭማሪው 92 ቢሊዮን ብር ተጨማሪ በጀት ጠይቋል ብለዋል። የፌዴራል መንግስት በተለይ ዝቅተኛ ገቢ ያለውን ማህበረሰብ የመደገፉ ወይም የመደጎሙን ስራ አጠናክሮ መቀጠል አለበት የሚለው ከእቅዱ መካከል አንዱ መሆኑን የገንዘብ ሚኒስትሩ ጠቅሰዋል። የማክሮ ኢኮኖሚ ፖሊሲ ማሻሻያው ይፋ በተደረገበት ወቅት ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች አስፈላጊ የደሞዝ ድጎማና ማሻሻያዎች ለተወሰኑ ጊዜያት እንደሚደረግ መገለጹ ይታወሳል። ከመስከረም ወር ጀምሮ ታሳቢ የሚደረገው የደሞዝ ጭማሪ ለኑሮ ድጎማ ጭማሪ እንዲሆን በማሰብ የተተገበረ መሆኑን የገንዘብ ሚኒስትሩ አስገንዝበዋል። የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከል የሃይማኖት መገናኛ ብዙሃን ሚና ወሳኝ መሆኑ ተገለጸ። የኢትዮጵያ መገናኛ ብዙሃን ባለስልጣን ከ International Media Support IMS ጋር በመተባበር ለሃይማኖት ከመገናኛ ብዙሃን በጥላቻ ንግግርና የሐሰተኛ መረጃ መከላከያ መንገዶች ዙሪያ የግንዛቤ ማስጨበጫ ስልጠና ሰጥቷል። ስልጠናውን የከፈቱት የባለስልጣኑ ዋና ዳይሬክተር አቶ መሐመድ እድሪስ የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከል የሃይማኖት መገናኛ ብዙሃን ሚና ወሳኝ በመሆኑ የሚያሰራጯቸው ይዘቶች በሀገራችን ተከብሮ የቆየውን የሃይማኖት መቻቻልና አብሮነት ለማጠናከር እንዲሁም በሰላም እሴቶች ግንባታ ላይ ተገቢውን ሚና እንዲጫወቱ የሚያስችል ሊሆን ይገባል ብለዋል። ዋና ዳይሬክተሩ አክለውም የሃይማኖት መገናኛ ብዙሃን ግብረ ገብነትን በማስተማር ትውልድን በማነጽ ተጨማሪ የጋራ እሴቶች እንዲጠናከሩ፣ አብሮነትና ወንድማማችነት እንዲጎለበት እንዲሁም ማህበረሰቡ ከጥላቻ ንግግርና ሐሰተኛ መረጃ ራሱና አካባቢውን እንዲጠብቅ ግንዛቤ ሊፈጥሩ የሚችሉ መረጃዎችን ተደራሽ በማድረግ ረገድ ከፍተኛ ሚና ሊጫወቱ እንደሚገባ አመልክተዋል። ስለሆነም የሃይማኖት መገናኛ ብዙሃን በአስተምህሮታቸው የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከል መፍትሄ በሚያመጣ፣ ሀገር በሚገነባ፣ መልካም ዜጋን በሚያንጽ ጉዳይ ላይ በማተኮር ኃላፊነታቸውን ሊወጡ እንደሚገባ አሳስበዋል። ሰልጣኞቹ በበኩላቸው ባለስልጣኑ እንዲህ አይነት መማማሪያ መድረኮችን ማዘጋጀቱን አመስግነው በሀገር ደረጃ እየተስፋፋ የመጣውን የጥላቻ ንግግርና ሐሰተኛ መረጃ ስርጭትን የመከላከሉን ስራ በጋራ በመረባረብ አጠናክረን እንቀጥላለን ብለዋል። ባለስልጣኑ በአዲስ አበባ ከተማ ከሁሉም ሁለተኛ ደረጃ ትምህርት ቤቶች ለተውጣጡ በርካታ ተማሪዎች እንዲሁም በዋና ዋና የክልል ከተሞች እየተንቀሳቀሰ በጥላቻ ንግግርና ሐሰተኛ መረጃ ስርጭት መከላከያ መንገዶች እንዲሁም በመገናኛ ብዙሃን ዘርፍ ላይ ስልጠና ፈላጊዎች ነፃ ስልጠና እየሰጠ እንደሚገኝ ይታወቃል። የደብረ ታቦር ዩኒቨርሲቲ ነባር መደበኛና ቅድመ ምረቃ ተማሪዎች በሙሉ ምዝገባ የሚያከናውንባቸውን ቀናት ይፋ አደረገ። በ2016 ዓ ም አንደኛ ዓመትና ከዚያ በላይ የነበሩ የደብረ ታቦር ዩኒቨርሲቲ ተማሪዎች የ2017 ዓ ም ትምህርት ምዝገባ የሚከናወነው መስከረም 28 እስከ መስከረም 30 ቀን 2017 ዓ ም ድረስ ነው ብሏል። በ2016 ዓ ም በተለያዩ ምክንያቶች መምጣት ያልቻላችሁና withdrawal መሙላት ሳትችሉ የቀራችሁ ተማሪዎች በዚህ ዓመት ትምህርታችሁን ከቀጣይ batch ጋር መቀጠል እንድትችሉ ዩኒቨርሲቲው ስለፈቀደ ከላይ በተጠቀሱት ቀናት እንዲያመለክቱ ጥሪ አድርጓል።
በ2017 ዓ.ም የመጀመሪያ ዓመት የምትቀላቀሉ፣ የ2016 ዓ.ም remedial የነበራችሁና በአዲስ የምትመደቡ ጥሪ ይደረግላችኋልና በትዕግስት ተጠባበቁ ብሏል። የደብረ ታቦር ዩኒቨርሲቲ ሬጅስትራር እና አልሙናይ ዳይሬክቶሬት በማስታወቂያው ግርጌ ከተጠቀሰው ቀን ቀድሞም ሆነ ዘግይቶ መግባት አይቻልም ሲል አሳስበዋል። ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም። እናም ቤተ ክርስቲያን የተዋረደችበት ጊዜ ማብቃት አለበት ሲሉ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ተናገሩ። በአዲስ አበባ ሀገረ ስብከት የሚስተዋለውን የሙስናና ብልሹ አሰራር በዝርዝር በማጥናት የመፍትሄ ሀሳብ እንዲያቀርብ በጠቅላይ ቤተ ክህነት ጽሕፈት ቤት የተቋቋመው አጥኚ ኮሚቴ ከብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና ከብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ጋር ከተቋቋመበት ጀምሮ እስካሁን የሰራቸውን ስራዎች ሪፖርት በማቅረብ በቀጣይ በሚያከናውናቸው ተግባራት ዙሪያ በመወያየት የስራ መመሪያ ተቀብሏል። ተጨማሪ አለን። ኮሚቴው በአዲስ አበባ ሀገረ ስብከት የሚስተዋለው የመልካም አስተዳደር ችግር ከውስጥ አልፎ በአደባባይ መነጋገሪያ በመሆኑ በጥናት ላይ በተመሰረተ አግባብ ተቋማዊ ለውጥ ማምጣት የሚያስችልና የቤተ ክርስቲያናችንን ክብር በሚመጥን መልኩ እንዲደራጅ የሚያደርግ የመፍትሄ ሀሳብ ለማቅረብ የሚያስችለውን እቅድ በማውጣት ወደ ተግባር መግባቱን የኮሚቴው ሰብሳቢ ዶክተር ቆሞስ አባ ቃለ ጽድቅ ሙልጌታና ዲያቆን ስንታየው ምስጋናው ባቀረቡት ሪፖርት ገልጸዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሰጡት አባታዊ የሥራ መመሪያ ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ያሉ ሲሆን፣ ስለሆነም ሕግና ስርዓትን አክብራችሁ በእውነተኝነት ለቤተ ክርስቲያን ለእግዚአብሔርና ለራሳችሁ ብላችሁ ሳታፍሩና ሳትፈሩ ስራችሁን ስሩ። ስራው ታማኝነት፣ ጥብዓት ያስፈልጋል ብለዋል። ከብፁዕ ጠቅላይ ስራ አስኪያጁ ጋር ሆናችሁ በጋራ ስሩ ያሉት ቅዱስ ፓትርያርኩ ጠንከር ያለ መድኃኒት ሊሆን የሚችል ጥናት ከመፍትሄ ሀሳብ ጭምር እንደምታቀርቡ እምነቴ የጸና ነው ያሉ ሲሆን፣ አያይዘውም የተላካችሁበት ስራ ያለ ውጤት የሚቀር መሆን የለበትም፣ ቤተ ክርስቲያን የተዋረደችበት ጊዜ ማብቃት አለበት ብለዋል። ቅዱስነታቸው ቤተ ክርስቲያናችን ራሷን አንጽታ ለሌሎች መልካም አብነት መሆን አለባት ካሉ በኋላ ዓለማውያን የሚሰሩ ስህተት እንዳይኖር በተግባር የምታስተምር ተቋም እንጂ በሙስና የምትታማ መሆን የለበትም ብለዋል። ልጆቼ እውነቱን ለማውጣት ታጥቃችሁ ስሩ፣ በሙስና ሕመም ለምትሰቃየው ቤተ ክርስቲያን መድኃኒት ፈልጉላት በማለት አባታዊ መልእክታቸውን የቀጠሉት ቅዱስነታቸው አንመረምርም አንመረመርም ማለት ራሱን ችሎ ወንጀል ነው ካሉ በኋላ ይህ ስራ ለእናንተም ታሪክ ነው፣ እውነትን መሰረት አድርጋችሁ በመስራት ታሪክ አስመዝግቡ ብለዋል። በመልእክታቸው ማጠቃለያ ላይም ወደዚህ ተቋም የሚገቡ ሁሉ ይህን ያህል ጊዜ ቆይተን ይህን ያህል ይዘን እንውጣ የሚሉ እንጂ ለቤተ ክርስቲያን የሚቆረቆሩና የሚያስቡ እንዳልሆነ ይታወቃል ካሉ በኋላ የተሰጣችሁን ኃላፊነት በትጋት ፈጽሙ ብለዋል። በመጨረሻም ስራችሁ ሁሉ የተሳካና ውጤታማ እንዲሆን እንጸልያለን፣ እግዚአብሔር ከእናንተ ጋር ይሁን በማለት አባታዊ መልእክታቸውን አጠናቀዋል። መረጃው የህዝብ ግንኙነት መምሪያው ነው። ባህር ዳር ከተማ አባይ ማዶ አድቬንቲስት በተባለ ትምህርት ቤት ትናንት ጠዋት ቦምብ ተወርውሮ በአንድ መምህር ላይ ጉዳት መድረሱ ተሰማ። መምህሩ ላይ የደረሰው ጉዳት አይነቱ ባይገለጽም ፍንዳታው በተማሪዎች ዘንድ ከፍተኛ ድንጋጤ መፍጠሩና አንዲት ተማሪም በጥይት ተመታ ወደ ሆስፒታል መወሰዷ ተመላክቷል። ቦምቡን ወርውረዋል ተብለው የተጠረጠሩ ሁለት ሰዎች መያዛቸውን ያመለከቱት ምንጮች ቦምቡ ከባጃጅ ላይ የተወረወረ መሆኑን አመልክተዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ጊዜ ገደቡ በመጠናቀቁ ጉባኤ ይጠራ ሲሉ ኢህአፓን ጨምሮ አምስት ፓርቲዎች ትናንት ጠየቁ። ፓርቲዎቹ ምክር ቤቱ የጊዜ ገደቡ ቢጠናቀቅም የምክር ቤቱ አመራር በተቃራኒውና የአመራር ዘመኑ ካለፈበት በኋላ እድሜውን ወደ 2 ዓመት ለማራዘም የጋራ ምክር ቤት አባላት የማያውቁትን የማሻሻያ ጥያቄ ለምርጫ ቦርድ ማስገባቱ ተገቢ አይደለም ብለዋል። በትናንትናው ዕለት ለሃርመኒ ዜና በደረሰው መግለጫ መሰረት ጥያቄውን ያቀረቡት ኢህአፓ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የወላይታ ብሔራዊ ንቅናቄ፣ ህብር ኢትዮጵያ፣ የኦሮሞ ነጻነት ግንባር መሆናቸውን ለማወቅ ተችሏል። ፓርቲዎቹ በጋራ በሰጡት መግለጫ ቦርዱ ባመቻቸው ጉባኤ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት መቋቋሙና በተዘጋጀው የአሰራር ስርዓት ቃል ኪዳን መሰረት እስካሁን ሲሰራ ቆይቷል ብለዋል። ይሁን እንጂ ይህ ጊዜውን እየጨረሰው አመራር በመተዳደሪያ ደንቡ የተጣለበትን ተግባርና ኃላፊነት በአግባቡ ሊወጣ አልቻለም የሚለውን ቅሬታ ቢቀርብበትም ለማድመጥና ለማሻሻል ፈቃደኛ አይደለም ሲሉ ፓርቲዎቹ ከሰዋል። ምርጫ ቦርድ ይህንን ህገወጥና በፓርቲዎቹ የጋራ ምክር ቤት አሰራርና በፓርቲዎቹ መካከል ያለው የጋራ ጉዳያቸውን በመተማመን መንፈስ የማስፈጸም ፍላጎት የሚጎዳ ተግባር አካሄድ ጣልቃ በመግባት ማስቆም አለበት ያሉት ፓርቲዎቹም ቦርዱ የጋራ ምክር ቤቱን አባል ፓርቲዎች በአስቸኳይ ስብሰባ በመጥራት ለቀጣይ አመራር ምርጫና አጀንዳ ቀረጻ ሁኔታዎችን እንዲያመቻች ጠይቀዋል። በሐሙስ መስከረም 22 2017 ዓ.ም የሃርመኒ ዜና እወጃችን ወደ ጅቡቲ ሲጓዙ የነበሩ ሁለት ጀልባዎች ተገልብጠው በጀልባዋ ላይ ከነበሩ ሰዎች ፍልሰተኞች መሞታቸውን ዘግበን ነበር። ማክሰኞ ዕለት ሁለቱ ጀልባዎች ከየመን ወደ ጅቡቲ ሲጓዙ በደረሰባቸው አደጋ የሞቱት 48 ፍልሰተኞች ሁሉም ኢትዮጵያውያን መሆናቸውን በጅቡቲ የኢትዮጵያ ኤምባሲ አስታውቋል። 197 ፍልሰተኞች ከአደጋው ተርፈው በጅቡቲ ጠረፍ ከሚገኘው ዓለም አቀፍ የስደተኞች መጠለያ እንዳረፉ ኤምባሲው ገልጾ የነፍስ አድን ሰራተኞች እስከ ትናንት ድረስ የደረሱበት ያልታወቁ 75 የጀልባዎቹን ተሳፋሪ ፍልሰተኞችን የማፈላለግ ጥረታቸውን እንደቀጠሉ መሆናቸውን አመልክቷል። በደቡብ ኢትዮጵያ ክልል ጋሞ ዞን ከ9.8 ሚሊዮን ብር በላይ የሚያወጣ ህገወጥ መድኃኒትና ጦር መሳሪያ ያዝኩኝ ሲል ፖሊስ አስታወቀ። ህገወጥ ዕቃዎቹን የጫነው ተሽከርካሪ መነሻውን ኮንሶ ዞን አድርጎ ወደ ጋሞ ዞን ገረሴ ከተማ ሲጓዝ የተያዘው 28260 ስትሪፕ የወባ መድኃኒት 9 ሚሊዮን 891 ሺህ ብር ግምታዊ ዋጋ እንዳለው የዞኑ ፖሊስ መምሪያ አዛዥ ኢንስፔክተር ደበበ ኦንቶ መናገራቸውን ሃርመኒ ዜና አረጋግጧል። በሌላ በኩል በጋሞ ዞን ብርበረ ከተማ ህገወጥ የጦር መሳሪያ ከብሔራዊ መረጃ ደህንነት በደረሰ ጥቆማ በግለሰብ ቤት ውስጥ መያዙን የዞኑ ኮሚኒኬሽን መረጃ ያመለክታል። ከተመረመሩ 2500 ሴቶች መካከል 7 በመቶዎቹ የጡት ካንሰር እንደተገኘባቸው ተሰማ። ፓዮኒር ዲያግኖስቲክ ማዕከል በፈረንጆቹ ወር October ማለትም ከመስከረም 21 እስከ ጥቅምት 21 በዓለም አቀፍ ደረጃ ለሰባተኛ ጊዜ የሚከበረውን የጡት ካንሰር ቀን ምክንያት በማድረግ mammography በተሰኘ የጡት ካንሰር መመርመሪያ ማሽን የምርመራ ዘመቻ መጀመሩን አስታውቋል። ተቋሙ ለጋዜጠኞች በሰጠው መግለጫ በፈረንጆቹ የዘመን አቆጣጠር 2023 በተቋሙ ከተመረመሩ 2500 ሰዎች መካከል 7% የሚሆኑት የጡት ካንሰር እንደተገኘባቸው መረጋገጡን ገልጿል። ማዕከሉ በሰጠው መግለጫ የቅድመ ካንሰርና የካንሰር ምርመራ ግንዛቤ ማስጨበጥ ላይ ትኩረት ተሰጥቶ እየተሰራ እንደሚገኝ ገልጾ በተጠቀሰው ቀን የጡት ካንሰር ምርመራ ለሚያካሂዱ ሴቶች 50% የዋጋ ቅናሽ አደርጋለሁ ብሏል። የጡት ካንሰር መንስኤ በትክክል ባይታወቅም የሆርሞን ቴራፒ፣ ለጨረር መጋለጥ፣ በዘር ወይም በቤተሰብ ታሪክ ተጠቃሽ ምክንያቶች እንደሆኑ ተነግሯል። ምርመራውን ለማድረግ በዋነኛነት mammography፣ ultrasound እና PET የተሰኙ ምርመራዎች የሚታዘዙ ሲሆን አጠራጣሪ ውጤቶች ሲገኙ ናሙና ተወስዶ ምርመራ ይደረግበታል። ሕክምናውም ቀዶ ጥገና፣ ኬሞቴራፒ፣ የጨረር ሕክምና፣ የሆርሞን ቴራፒን ጨምሮ በበርካታ አማራጮች ይሰጣል ተብሏል። በተጨማሪም በሽታውን ቀድሞ ለመከላከልም በየጊዜው ምርመራ ማድረግ፣ ከወሊድ በኋላ ጡት ማጥባትና የአልኮል መጠጥ መቀነስ እንደሚገባና የጡት ካንሰር ዘግይቶ በመታወቁ ምክንያት በሺዎች የሚቆጠሩ ወጣት ሴቶችና እናቶችን ሕይወት በመንጠቅ ላይ እንደሚገኝም የዘገበው አሃዱ ነው። የኢትዮ ጅቡቲ ባቡርን ትርፋማ ተቋም ማድረግ በሚያስችል የ3 ዓመት ስትራቴጂክ እቅድ ላይ ሰፊ ውይይት መደረጉን የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ ገለጹ። ኢንጂነር ታከለ ለ2 ቀናት በአዳማ ከተማ በተደረገ ውይይት የኢትዮ ጅቡቲ ባቡርን የውስጥ አቅም ለማጠናከርም ከመግባባት ተደርሷል ብለዋል። በዚህም ተቋሙ ትርፋማ ለመሆን በሚያስችለው የ3 ዓመታት ስትራቴጂክ እቅድ ላይ ሰፊ ውይይት መደረጉን በኤክስ ገጻቸው ገልጸዋል። ዋና ስራ አስፈጻሚው የኢትዮ ጅቡቲ ባቡር ጠንካራና ስራ ወዳድ ኢትዮጵያውያንና ጅቡቲያውያን የተሰባሰቡበት ታሪካዊ ተቋም ነው ብለዋል። በመሆኑም በሀሳብ፣ በሰው ኃይልና ተቋም ግንባታ ላይ ለውጥ በማምጣት የሁለቱንም ሀገራት ተልዕኮ ለመወጣት ከምንጊዜውም በላይ በትኩረት ለመስራትም መግባባት ላይ ተደርሷል ብለዋል።
ባለፉት ጊዜያት የተለያዩ ፕሮግራሞችን በሃርመኒ ቲዩብ ስናቀርብ ቆይተናል። በአሁኑ ሰዓት ፕሮግራማችንን በማስተካከል እና በአዲስ ይዘት በማዘጋጀት ወደ እናንተ ይዘን ለመቅረብ ዝግጅታችን ጨርሰናል። ውሎ በሃርመኒ፣ ተረኛ ነኝ፣ የእኔ ኢትዮጵያ፣
አሁን እጃችን ላይ ያለችውን ኢትዮጵያ ምን እናድርጋት?
እና አጓጊ የወንጀል ምርመራ ታሪኮችን ይዘን የምንቀርብበት ፕሮግራም ጨምሮ ወቅታዊና በየቀኑ በተወዳጁ
ለአዲሱ አምባሳደር የእንኳን ደህና መጡ መልካም ምኞታቸው
ጋዜጠኛ ኢዮብ ደመቀ ተዘጋጅቶ የሚቀርብላችሁን ዜናዎችን ወደ እናንተ እናደርሳለን። በሃርመኒ ቲዩብ ተዘጋጅቶ የሚቀርቡ አስተማሪና አዝናኝ ፕሮግራሞችን ለመከታተል የ subscribe ምልክቱን ይጫኑ። አዳዲስ ቪዲዮዎችን በምንለቅበት ጊዜ መልእክት እንዲደርሱ የ notification button ኑንም ይጫኑ። መርጠው ስለሚከታተሉ እናመሰግናለን። ወደ ፕሮግራሙ እንመለስ።
የተወደዳችሁ ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው ሃርመኒ ዜና እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው የዜና ትንታኔ እናልፋለን።
ወደ 200 የሚጠጉ የባለስቲክ ሚሳኤሎች እንዲምዘገዘጉ በስልክ ትዕዛዝ ለመስጠት በጦር ማዘዣ ክፍል ውስጥ ቆመው የሚታዩበት ምስል በኢራን መገናኛ ብዙኃን ተሰራጭተው ሰው እንዲያያቸው ሆነ። ምስሎቹ የኢራን እስላማዊ አብዮት ዘብ ጓድ IRGC ዋና አዛዥ ሜጀር ጀነራል ሁሴን ሳላሚ ወደ እስራኤል የሚወነጨፉ ወደ 200 የሚጠጉ ባላስቲክ ሚሳኤሎች እንዲምዘገዘጉ በስልክ ትዕዛዝ ለመስጠት በጦር ማዘዣ ክፍል ውስጥ ቆመው የሚታዩበት ምስል ነበር። ተጨማሪ ያለን። የጥቃቱ ዓላማ በምስሉ ላይ የሚታዩ ሰዎችን ግድያ ለመበቀል ነው። የሐማሱ የፖለቲካ መሪ እስማኤል ሐኒያህ ቴህራን ውስጥ ባለፈው ሐምሌ ወር ሲገደሉ ኢራን እስራኤልን ተጠያቂ ያደረገች። የኢራን አብዮታዊ ዘብ እንደገለጸው ከሆነ እስራኤል ለመድረስ 12 ደቂቃ የፈጀባቸው ፋታህ የተሰኙ ሃይፐርሶኒክ ሚሳኤሎችን ጭምር በጥቃቱ ላይ ጥቅም ላይ ውለዋል። ሶስት የእስራኤል አየር ማረፊያዎችንና የሞሳድ የስለላ ድርጅት ዋና መስሪያ ቤትን ጨምሮ ኢላማቸውን በተሳካ ሁኔታ መምታታቸውንም አስታውቋል። የእስራኤል መከላከያ ኃይል IDF ግን አብዛኞቹ ሚሳኤሎች በእስራኤልና በዩናይትድ ስቴትስ በሚመራው የመከላከያ ጥምረት እንዲከሽፉ ተደርገዋል ብሏል። በመካከለኛውና በደቡባዊ እስራኤል ውስጥ አነስተኛ ጥቃቶች እንደነበሩ ግን አልሸሸገም። ከጥቃቱ በኋላ ቴህራን በሚገኘው የፍልስጤም አደባባይ ላይ በዳዊት ኮከብ ቅርጽ ወደ ተሰሩ ህንፃዎች ሚሳኤሎች ሲምዘገዘጉና የጽዮናዊነት ፍጻሜ መጀመሪያ የሚል ጽሑፍ የያዘ ትልቅ ባነር ተሰቀለ። ከሐማሱ መሪ እስማኤል ሐኒያህ ግድያ በኋላ ኢራን ነገሮችን ለማርገብ የምትፈልግ ይመስል ነበር። የኢራን የቅርብ አጋር በሆነው ሄዝቦላህ ላይ እስራኤል ተከታታይ አሰቃቂ ድብደባ መፈጸሟ የአጸፋ ምላሽ ላልወሰደችው ቴህራን የውርደት ምንጭ ሆነ። በአውሮፓውያኑ 1980ዎቹ አብዮታዊው ዘብ ሄዝቦላህ እንዲመሰረት ድጋፍ ካደረገበት ጊዜ ጀምሮ ቡድኑ ሊባኖስ ውስጥ ከፍተኛ የጦር ኃይል ያለውና ወሳኝ የፖለቲካ ተዋናይ እንዲሆን የኢራን መሳሪያዎች፣ ስልጠናና የገንዘብ ድጋፍ ወሳኝ ሚና ነበራቸው። ከጥቂት ወራት በፊት የኢራን መሪዎች በጋዛ ከሐማስ ጋር ጦርነት ውስጥ የምትገኘው እስራኤል ከሄዝቦላህ ጋር ወደ ግጭት ካመራች ትዳከማለች የሚል ሀሳብ ነበራቸው። እስራኤል በሀገራቸው የኒውክሌርና የሚሳኤል መሰረተ ልማቶች ላይ ጥቃት እንዳትፈጽም የሄዝቦላህ ግዙፍ ሮኬቶችና ሚሳኤሎች ትልቅ መከላከያ ሆኖ እንደሚያገለግላቸው ይተማመኑም ነበር። እስራኤል ኢራንን ወደ ክልላዊ ጦርነት ከማስገባት ባለፈም ከአሜሪካ ጋር ልታጋጫት እየሞከረች ነው ሲሉ በሐምሌ ወር የተመረጡት ፕሬዚደንት ማሱድ ፔዜሽኪያን ከሰዋል። ረቡዕ ዕለት ኳታርን በጎበኙበት ወቅት እኛም ደህንነትና ሰላም እንፈልጋለን፣ ቴህራን ውስጥ ሐኒያህን የገደለችው እስራኤል ነች ማለታቸውን የኢራን መገናኛ ብዙሃን ዘግበዋል። በኢራን የሚገኙ በርካታ ወግ አጥባቂዎች አገሪቱ በእስራኤል ላይ የበቀል እርምጃ ባለመውሰዷ በጣም እየተጨነቁ ነበር። በጠቅላይ መሪው በአያቶላ አሊ ካማኒ እና በአብዮታዊው ዘብ ቁጥጥር ስር በሚገኘው መንግስታዊ የቴሌቪዥን ጣቢያ ላይ የሚቀርቡ በርካታ ተንታኞች ለሐኒያህ ግድያ የበቀል እርምጃ ለመውሰድ አለመሞከሩ የእስራኤልን ጠቅላይ ሚኒስትር ቤንያሚን ነታንያሁን ከማግዘፍ ባለፈ በሊባኖስ የሚገኙ የኢራንን ጥቅሞችና አጋሮችን እንዲያጠቁ አበረታቷል ሲሉ ተከራክረዋል። የኢራን ጦር ኃይሎች ዋና አዛዥ ሜጀር ጀነራል መሐመድ ባከሪ ከማክሰኞ የሚሳኤል ጥቃት በኋላ የመታገስ ጊዜ ማብቃቱን ተናገሩ። በእስራኤል የሚገኙ ወታደራዊና የስለላ ተቋማትን ሆን ብለን ኢላማ በማድረግ የኢኮኖሚና የኢንዱስትሪ አካባቢዎችን ከመምታት ተቆጥበናል። እስራኤል የአጸፋ ምላሽ የምትሰጥ ከሆነ ግን የእኛ ምላሽ የበለጠ ጠንካራ ይሆናል ብለዋል። የሚሳኤል ጥቃቱ ከእስራኤል ጥቃት በኋላ የኢራን መሪዎች ዝም ማለታቸው አጋሮቻቸው በሆኑት በሄዝቦላህና በሐማስ ዘንድ ብቻ ሳይሆን በተቀረው ዓለምም እንደ ደካማና ተጋላጭ እንዳያስቆጥራቸው ስጋት መኖሩን ያሳያል ተብሎ ነበር። ከሰማይ የእቶን እሳት የሚዘንበው ሚስጥሩ የእጅ አዙር ጦርነት ስለሆነ ነው የሚሉ ወገኖች አሉ። ታዲያ ኢራንና እስራኤል ለብዙ አስርተ ዓመታት የእጅ አዙር ጦርነትን መርጠዋል። ጦርነትም ሰላምም የሌለበት ፖሊሲንም ተከትለዋል። ይህ አካሄድ ግን የሚያበቃ ይመስላል። እስራኤል ጠንከር ያለ ምላሽ ለመስጠት ዝታለች። ኢራን ትልቅ ስህተት ሰርታለች፣ ለዚህም ዋጋ ትከፍላለች ሲሉ ቤንጃሚን ኔታንያሁ አስጠነቀቁ። ከአሜሪካ በኩልም የድምፀትና የስትራቴጂ ለውጥ ምልክቶች እየተስተዋሉ ነው። እስራኤል በሶሪያ በሚገኘው የኢራን ቆንስላ ጽሕፈት ቤት ላይ በፈጸመችው የአየር ጥቃት በርካታ የኢራን አብዮታዊ ዘብ አዛዦች መገደላቸውን ተከትሎ ቴህራን የአጸፋ ምላሽ ሰጥታለች።
በዚህም ወደ እስራኤል ከተተኮሱት 300 ሰው አልባ አውሮፕላኖችና ሚሳኤሎች ውስጥ አብዛኞቹ በእስራኤልና በአሜሪካ ጥምረት መክሸፋቸውን ተከትሎ ፕሬዚዳንት ባይደን ሁለቱም ወገኖች ግጭቶችን ከማባባስ እንዲታቀቡ ጠይቀዋል። እስራኤል የአሜሪካን ጥሪ ብትቀበልም በፈጸመችው የአጸፋ ጥቃት በማዕከላዊ ኢራን የአየር መከላከያ ምድብን በሚሳኤል መታለች። አሁን ግን የባይደን ብሔራዊ ደህንነት አማካሪ ጄክ ሱሊቫን የኢራን ጥቃት ከባድ መዘዝ እንደሚኖረው ገልጸው ዩናይትድ ስቴትስ ከእስራኤል ጋር እንደምትሰራ አስጠንቅቀዋል። የእስራኤል መገናኛ ብዙሃን የእስራኤል ባለስልጣናትን በመጥቀስ ረቡዕ ዕለት እንደዘገቡት ከሆነ እስራኤል በኢራን ላይ በቀናት ውስጥ አጸፋዊ ጥቃት ለመሰንዘር እየተዘጋጀች ትገኛለች። በዚህም የሀገሪቱን አስፈላጊ የነዳጅ ማውጫዎችን ጨምሮ ስትራቴጂካዊ ቦታዎችን ኢላማ ያደረጋሉ ብለዋል። የኢራን ኒውክሌር ተቋማትን በእስራኤል ኢላማ ሊሆኑ እንደሚችሉ ባለስልጣናቱ አስጠንቅቀዋል። የኢራን ከፍተኛ ባለስልጣናት በበኩላቸው ተጨማሪ ጥቃት እስካልተፈጸመ ድረስ ለሐኒያህ፣ ለናስረላህና ለኒልፎርሻን ግድያ በሚል የወሰዱት የአጸፋ ምላሾች ማብቃታቸውን አስረግጠው ተናግረዋል። የውጭ ጉዳይ ሚኒስትሩ አባስ አራግቺ በበኩላቸው ቴህራን በሚገኘው የስዊዘርላንድ ኤምባሲ በኩል አሜሪካ ጣልቃ እንዳትገባ የሚያስጠነቅቅ መልእክት ማስተላለፋቸውን ገልጸዋል። እስራኤልን የሚረዳ ወይም የአየር ክልሉን በመፍቀድ በኢራን ላይ ጥቃት እንዲፈጸም የፈቀደ ሶስተኛ ሀገር እንደ ህጋዊ ኢላማ ይቆጠራል ሲሉም አስጠንቅቀዋል። ዩናይትድ ስቴትስ ወደ 40 ሺህ የሚጠጉ ወታደሮች በመካከለኛው ምስራቅ በሚገኙ ሀገራት ውስጥ አሏት። አብዛኞቹም በኢራቅና በሶሪያ ተሰማርተው ይገኛሉ። በሁለቱም ሀገራት የሚገኙት ወታደሮች በኢራን የሚደገፉ የሺዓ ሚሊሻዎችን ኢላማ ሊደረጉ ይችላሉ። ኢራን የራሷን እርምጃ አጠናቃ የእስራኤልን ምላሽ በመጠባበቅ ላይ ስትሆን እየሞከረች ያለው የቁማር አይነት ግን ፍሬያማ እንደሚሆን ተስፋ ታደርጋለች። ዘገባው የቢቢሲ ነው። የተወደዳችሁ ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው ሃርመኒ ዜና እንደቀጠለ ነው። በአይጥ መንጋ የተማረ ባለሙያዎች በተካፈሉበት ስብሰባ ላይ የአይጦችን ቁጥር ለመቀነስ በመርዝና በተለያዩ መንገዶች ለማጥፋት የመፍትሄ ሀሳብ ቀርቦ ነበር። ሆኖም ከአይጦቹ ከፍተኛ ቁጥር ጋር በተያያዘ በመርዝ መግደል በጤናና አካባቢ ላይ ከሚያስከትለው ብክለት ጋር በተያያዘ እንዲሁም የሞቱ አይጦችን በሚመገቡ እንስሳት ላይ የሚደርስ ጉዳትን ለመቀነስ የወሊድ መከላከያው የተሻለ አማራጭ ሆኖ ቀርቧል። በዚህ ዙሪያ የሚሰሩ ባለሙያዎች በ2025 12 ወራት ውስጥ በተለያዩ ከተማዋ ክፍሎች ውስጥ ኪኒኖችን በማስቀመጥ ምን ያህል መድኃኒቶች በአይጦቹ እንደተወሰዱ በመከታተል የመራባት ምጣኔያቸውን ለማወቅ ጥረት ያደርጋሉ ተብሏል። ሴኔስቴክ የተባለውን የወሊድ መቆጣጠሪያ መድኃኒት የሚያመርተው ኩባንያ እንዳስታወቀው መድኃኒቱን የሚወስዱ አይጦች ለ45 ቀናት ያህል እንዳይራቡ የሚያደርጋቸው። የከተማዋ ጤና ተቋማት ከአይጦችና ከሌሎች ነፍሳት ጋር በተገናኘ የሚከሰተው ሌፕቶስፓይሮሲስ የተሰኘው በሽታ እየተበራከተ እንደሚገኝ አስታውቀዋል። ሌፕቶስፓይሮሲስ በአይጦችና ከሌሎች እንስሳት በሚወጡ ፈሳሾች፣ ከተበከለ ውሃ፣ በአፈርና ምግብ ጋር በሚኖር ንክኪ የሚፈጠር ባክቴሪያ ሲሆን ምልክቶቹ የሆድ ህመም፣ ከፍተኛ ትኩሳት፣ ራስ ምታትና የጡንቻ ህመም ናቸው። በ2023 መጨረሻ የወጡ መረጃዎች በኒውዮርክ 3 ሚሊዮን አይጦች እንደሚኖሩ ሲጠቁሙ 7 ሚሊዮን 931 ሺህ ሰዎች በሚገኙባት ከተማ የአይጦች ቁጥር አጠቃላይ የከተማዋ ነዋሪዎች ቁጥር ግማሽ ለመድረስ የተቃረበ ነው። ሆኖም ኒውዮርክ ከአሜሪካ ከተሞች በአይጦች ብዛት ቀዳማዊ አይደለችም። ይህን ደረጃ ይዛ የምትገኘው ቺካጎ ስትሆን ሎስ አንጀለስ ደግሞ ሁለተኛ ነች። በዓለም አቀፍ ደረጃ የህንዷ ዴትሮይት ከተማና የእንግሊዟ ሎንዶን የቀዳማዊነት ተከታዩን ስፍራ ይዘዋል። ከሁሉም የሚያስገርመው ደግሞ የፍቅር ከተማ ተብላ የምትጠራው የፓሪስ ነገር ነው። በፓሪስ 2 ሚሊዮን 100 ሺህ ሰዎች ሲኖሩ የአይጦች ቁጥር ደግሞ 6 ሚሊዮን ይሻገራል። የውጭ ዜና። አሜሪካ። የአሜሪካው የስለላ ድርጅት ሲአይኤ ከቻይና፣ ከኢራንና ከሰሜን ኮሪያ መረጃ አቀባዮችን ሊመለምል መሆኑን በይፋ አስታወቀ። ድርጅቱ ማህበራዊ ሚዲያዎችን ተጠቅሞ ረቡዕ ዕለት በማንዳሪን የቻይና፣ በፋርስ ኢራን እና በኮሪያ ቋንቋዎች ባሰራጨው መልእክት ፍላጎት ያላቸው ሰዎች ደህንነቱ በተጠበቀ መልኩ ሊያገኙት እንደሚችሉ ገልጿል። የዩክሬንን ወረራ ተከትሎ ሩሲያውያንን ለመመዝገብ ተመሳሳይ ቅጥር የተካሄደ ሲሆን ሲአይኤ የምልመላ ሂደቱ የተሳካ እንደነበረም ገልጿል። የሲአይኤ ቃል አቀባይ በሰጡት መግለጫ በአምባገነን መንግስታት ውስጥ የሚኖሩ ግለሰቦች ለስራ ክፍት መሆናችን እንዲያውቁት እንፈልጋለን ብለዋል። እንደ ኤክስ፣ ፌስቡክ፣ ዩቲዩብ፣ ኢንስታግራም፣ ቴሌግራም እና ሊንክዲንን በመሳሰሉ የማህበራዊ ሚዲያ ትስስር መድረኮች ላይ በወጡት የምልመላ መልእክቶች ፍላጎት ያላቸው ሰዎች ስማቸውን፣ አድራሻቸውና ስልካቸውን እንዲያሰፍሩ ተጠይቀዋል። የሸሪዓ ፖሊስ በሰሜናዊ ናይጄሪያ ካኖ አውራጃ ካኖ ከተማ አቋማሪ የስፖርት ውርርድ ቤቶች ላይ ዘመቻ አካሄደ። የሸሪዓ ፖሊስ ምክትል ኃላፊ ሙጃሂድ አማኑዲን በእስልምና ቁማር ክልክል ነው፣ ስለዚህ ቤቶቹን ዘግተናቸዋል ብለዋል። ይህ የሸሪዓ ፖሊስ ዘመቻ የተካሄደው ከህብረተሰቡና ከነዋሪዎች ከፍተኛ ቅሬታ ለፖሊስ መቅረቡን ተከትሎ ነው።
በዚህ የመጀመሪያ ዙር ዘመቻ 30 የሚሆኑ የውርርድ ሱቆች የተዘጉ ሲሆን የሱቆቹ ባለቤቶችና አቋማሪዎች ግን በእስር ሳይቀጡ ሁለተኛ እንዳይለመዳቸው ማስጠንቀቂያ ተሰጥቷቸው ወደ ቤት ተሸኝተዋል። ሂስባህ የሚል ስም ያለው የሰሜናዊ ናይጄሪያ የሸሪያ ፖሊስ ከዚህ በኋላ እንዲህ አይነት ድርጊትን እንደማይታገስ ዝቷል። የተወደዳችሁ ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ የሃርሞኒ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሱ ጥፍጥ ያሉ ፕሮግራሞችን ደግሞ ትከታተሉ ዘንድ ጋበዝኳችሁ። ጤና ይስጥልኝ።